ውሸት ሁሌም ውሸት ነው እና ለእውነት እስካልኖረን ድረስ ውሸት አንድ ቀን እንደሚያጋልጥ እርግጠኛ መሆኑን እንመለከታለን እዚህ ላይ። እና እርግብ በጣም ሲበዛ ይሄ አክስቷ ጋር እንደዚህ እየተማከሩ ነው። በጣም በጭንቀትና በጣም በችግር ላይ እንደሆኑ ግልጽ ነው። ይህም የሆነው ምንድን ነው? አቶ መስፍን እንግዲህ እውነቱን ደርሶበታል። እውነቱን አውቋል። አቶ መስፍን እውነቱን ስላወቀና እውነቱን ደግሞ በማስረጃ ማስደገፍ፣ አቶ መስፍን ምንድነው የፈለገው እዚህ ጋር? እውነቱን በማስረጃ ማስደገፍ ነው እንጂ ጠፍቶት አይደለም። ስለዚህም ነው መጣ። የት ነው የመጣው? እርግብ ጋር። እርግብ ጋር መጥቶ አንቺን በመጀመሪያ ሰላም ነው ያላትኝ። በቃ ልክ እንደናፈቀችው ልጁ እንደናፈቀችው ምናምን ሆኖ ሰላም አላት። ከዛ ሲጨርስ ግን ምንድነው ያደረገው? አቶ መስፍን ምን ብሏታል? ምንድነው ያላት? እስኪ ልጅ እያለሽ ሕፃን ሆነሽ የተነሳሽው ፎቶ ካለሽ አሳይኝ አላት። በዚህም ሰዓት በጣም ነው የደነገጠችው እርግብ። እርግብ ደነገጠች። እንዴ አለች። እንዴት ነው በቃ ተጨነቀች፣ ጭንቀት ላይ ወደቀች። አይ አባዬ እኔን ልጠይቅ አይደለም የመጣኸው፣ እኔ አስጨንቄ አይደለም የመጣኸው፣ እኔን ለመጠየቅ ሳይሆን የመጣኸው። እንግዲህ እርግብ ምን ብላለች? የመጣኸው እኔን ለመጠየቅ ሳይሆን ልታውጣጣኝ ነው፣ መረጃ ልትጠይቀኝ ነው የመጣኸው እንጂ እኔን ልትጠይቅ አይደለም ብላ አባቷን አገማጣለች ማለት ነው። ለምን ቢባል እንግዲህ እንዴ በቃ እኔን ልትጠይቅ አይደለም የመጣኸው ካላችሁ ደግሞ ለነገሩ እውነታችሁ ነው፣ እኔ ስለመጣሁባችሁ ነው፣ እኔ እናንተ ላይ ስለመጣሁኝ ነው ብላ በጣም የሌለ የሌለ ሳክስ ነው ያደረገችው። ይህ ስህተቷ ምንድነው? ሀሰቷን ለመሸፈን የተጠቀመችበት system ነው። ይህንን system ሟን ደግሞ በጣም የሚገርመው ነገር ወይዘሮ ባዩሽ በጣም ነው የወደደችላት። እንዴ ዛሬ ገና ኮራሽኝ አለቻት እኮ። ምክንያቱ ደግሞ ምንድን ነው ያኮራቻት? ይሄን ታክቲክ በመጠቀሟ ነው። እናቷንም አይታችሁ ከሆነ እናቷንም ምን ብላለች? አይ በቃ እኔን ስለማትወዱኝ ነው፣ እኔን እንደዚህ እኔን ስለምትጠሉ ስለሚጠሉ ልጆቹ በቃ ቤት ልከራይ፣ በቃ ቤት ልከራይና ራሴ እንድችል ብላለች እርግብ። ያም ደግሞ ምንድነው አክስቷ ምን ብላታለች? ብዙ ቤት ስላላቸው አንድ ቤት ተካፋይ ብላታለች። አንድ ቤት ተካፋይ ስላለቻት ያችን አንድ ቤት ለማሳካት ምንድነው ያደረገችው? ወንድሟና እህቷ ብላ እሷ የምጠራቸው እነሱም ልባቸው ያውቃል፣ እሷም ልቧ ያውቃል። ማነው የጀለው ያንቀላፋው እዚህ ጋር ወይዘሮ ሜላት ብቻ ናት። ወይዘሮ ሜላት ናት መንቃት ያቃታት። እና በጣም የሚገርመው ሀኒ ለአባቷ ነገረችው። ምን ብላ? ያቺ ሴትዮ ግን ምናምን በሚለው ነገር ስለ ወይዘሮ ባዩሽን ማለት ነው። ስለ ወይዘሮ ባዩሽ ለአባቷ ተናግራለች። አንቾ ምን ብላ ካልን ምንድነው ያለቻት? ያው ሁሌም ወይዘሮ ባዩሽ ለሜላት ተኝታላት አታውቅም። የምትፈልገው እሷን attack አድርጋ ምንድነው ትዳሯን ማፍረስ፣ ገንዘቧን መውረስ፣ ያላትን ሀብት ለራሷ ማዞር። ለምን? ምክንያቱም እሷ ተቀምቻለሁ ብላ ታስባለች። እሷ በፊት አቶ መስፍንን ስትወደው ስለነበረ ስለምትወደው ያን ነገር ደግሞ ሜላትን ነው እሱ ደግሞ የወደደው ሜላትን ነው። ስለዚህ ያን ለመቀማት መቀማት ባልችል እንኳን ቤትሽን አፈራርሳለሁኝ የሚል ዛቻ አላት፣ ጥላቻ አላት። የዋለ ያደረ ጥላቻ ስላላት ያን ጥላቻዋን ለማካሄድ ብቻ ነው የተጠቀመቻት እርግብን እንጂ እኮ እርግብን አትወዳትም። ምንም እንኳ አክስቷ ብትሆንም ከገጠር እንደመጣች ምንድን ነው ያደረገቻት? ክረምቱን ካሳለፈች በኋላ እኮ ሂጂ ነው ያለቻት። ሂጂ ነው ያላስተምርሽም፣ ገንዘብ የለኝም፣ የዚህ ሀገር ትምህርት እንደናንተ ግማሽ ቀን ሰርተሽ ግማሽ ቀን ትምህርት መሰለሽ እንዲህ ቀኑን ሙሉ ነው። ስለዚህ ትምህርቱ ቀኑን ሙሉ ስለሆነ አላስተምርም አቅም የለኝም ብላታለች። እሺ ማታ ሰራለሁ ብላ እንኳን ብትለማመጣት እንደምታውቁት ነው እምቢ ብላ ነው የነበረው። ስለዚህ እቺ ሴት አሁን አላማዋ ምንድን ነው? የእርግብ አላማ ለአክስቷ ማካፈል አይደለም። ያ ቤት ቢሰጣት ያንንም ነገር ሽጣ ሻሽጣ እሷ ወደ ድሮ ፍቅረኛዋ መሄድ ነው አላማዋ እንጂ ሌላ አላማ የላትም። በእርግጥ አሁን ተምቾ አጥምዷታል። ተምቾ በጣም ነው ያጠመዳትኝ። ዲያስፖራ ነው መስሏት፣ እሷም ልቧ ወልቋል። እሱም ስራውን እየሰራ ነው። እሱም ዛሬ ምን አላት? አክስትሽ ግን እውነት አክስትሽ ናት ስትላት፣ አዎ አክስቴ ናት የአባቴ ትንሽ እህት ብሎ ደነገጠ። በጣም ደነገጠ። እና የአባቷ ትንሽ እህት እንደሆነ ተናገረች። ከዛ እሷ ምን አለችው? እንዴ አንተ ቆይ ልታጣራኝ ነው የመጣው ወይስ ስትለው እንደገና ነገሩን ቀይሶ ፍቅር ፍቅር አጫወታት ማለት ነው። ስለዚህ አሁን እርግብት ጊዜዋ እያለቀ ነው። እርግብ ምንድን ነው ጭንቀቷ? እንጋለጣለን ነው፣ ልትጋለጥም ነው። በማን ምክንያት ነው የምትጋለጠው? ነው እዚህ ጋር በአቶ መስፍን ምክንያት ነው የምትጋለጠው። አቶ መስፍን ሀኒን ይፈልግ ነበረ። ሀኒን የት ባገኝቼ በጠየኳትኝ ፎቶ እሷ ላይ ካለ ብሎ ሲጠይቅ ሀኒ ግን አጋጣሚ ምንድን ነው ከገጠር እንደመጣች ስልኳ ጠፍቶባት ነበረ።
ስልኳ ስለጠፋ ፎቶ የላትም። አሁን የያዘችው ስልክ አዲስ ነው። ስለዛም ፎቶ የለኝም አለችው። እስኪ ላይ ብሎ አየ፣ አላገኘም መስቀል ያለበትን ነገር ግን ይገኛል። እንዴት ካላችሁኝ ሰላምዬ ስልክ ላይ ራሱ ይገኛል። Format የተባለው ተስተካክሎ format የሆነ ፎቶ እኮ ይወጣል። ስለዚህ በዛ system ይስተካከልና የሀኒ እውነት ይወጣል ማለት ነው። በሌላ በኩል የተምቾ አጎት ነው። የተምቾ አጎት እንግዲህ ተምቾን እንግሊዝኛ እያስተማረው ነው። ተምቾም እንግዲህ እንግሊዝኛ ተፍ ተፍ እያለ ነው እና በስብሰባቸው ሰዓትም አቶ ኖላዊ ናቸው ያሰበሰቡት የዛሬውን ስብሰባ። ምንድነው ያደረጉት? ስላገኙ ነው መረጃ፣ የተወሰነ መረጃ ሀንቾ የነገረቻቸውን ስላገኙ ያን መረጃ ሰጥተዋል ማለት ነው። እሱ ምንድነው? ወይዘሮ ባዩሽ ለወይዘሮ ሜላት እንቅልፍ እንደሌላት፣ ለምን እንደምትጠላት አላቅም። እናትሽ የተባልኳትን ሴትዮ እቺ ሴት በጣም ነው የምትጠላት፣ የጥሉን ምክንያት በጣም በቃ እስከ ሞት ድረስ ነው የምትጠላት ብለው አቶ ኖላዊም ተናግረዋል ማለት ነው። ስለዚህም የሀኒ እውነት ሊወጣ ነው፣ እርግብ ደግሞ ልትጋለጥ ነው። በሌላ በኩል ደግሞ አቶ መስፍን በጣም ነው በቃ በትኩረት እየተከታተሉ ያሉት ስራውን ደግሞ የወይዘሮ ሜላትን የቢሮ ስራ አቶ መስፍን በደንብ እያካሄዱት ነው። ትርፋማ ሆኗል ብለዋል። በአሁኑ ምን ሆኗል? ትርፋማ ሆኗል። ምክንያቱ ደግሞ ምንድነው? አዳዲስ ሰራተኞችን አምጥተዋለኝ። ሌላ ቦታ በዚሁ መስሪያ ቤት ቅርንጫፍ የነበረውን የሚያስተዳድር የነበረው እሱን ልጁን ስላመጡት አሁን እየተጧጧፈ ነው፣ ጥሩ እየሄደ ነው በማለት አቶ መስፍንም እንግዲህ ለወይዘሮ ሜላት ተናግረዋል። ወይዘሮ ሜላትም አቶ መስፍንን ልጆቹ ጋር ግን ይህን ያክል ሰዓት የምታወራው ምንድን ነው በማለት ወቀሳ አድርጋለች። አንቺም ጋር እኮ አንቺ ፈቃድሽ ከሆነ አብረን ማደር እንችላለን በማለት ስናወራ ማደር እንችላለን በማለት ተናግረዋል። ኧረ እኔ ስቀልድህ ነው እና በልንተኛ ብላ ተኝተዋል ማለት ነው። በሌላ በኩል ግን ከመተኛታቸው በፊት እርግብ ተጨንቃለች። እርግብ ዛሬ በጣም ነው የተጨነቀችው። በጣም ስለተጨነቀች እርግብ ምን አረገች? የምትመለስ መስሏቸዋል። እሷ ግን በጣም ውጥርጥር ብላ ጭንቅንቅ ብላ ጭንቀት ላይ ስለነበረች ሄደች ተኛች ማለት ነው። መተኛትም አይደለም ሌላ ሀሳብ ውስጥ ብዙ ሀሳብ ውስጥ ገባች፣ ብዙ ጭንቀት ውስጥ ገባች። ያው እንግዲህ የሰረቀ ሰው እንደዚህ ነው የሚያደርገው። የሰውን ታሪክ የሚኖር ሰውና በ normally life የሚኖር እንደዚህ አለ እና ያስጨንቃል። እውነት ነው ያስጨንቃል። እርግብ ተጨንቃለች። በዚህ መልኩ ተወጥራለች። ሀሳብ ላይ ነች፣ ጭንቀት ላይ ነች። እዚህ ሁና ራሱ በጣም ጭንቀት ላይ ነች። ስራ ቦታ ሁና ኧረ አዳዲስ መጋረጃ ደግሞ ወረደሻል የምትቀጥይበት ትመስያለሽ እያለች አክስቷን በነገር ትሰቅዛታለች። እሷን በጭንቀት ይኸው ልትፈነዳ ነው። የሰውን ይሄ ድራማ በነገራችን ላይ ኖላዊ ድራማ በጣም አስተማሪ ነው። Like subscribe ማድረግ አትርሱ ውዶችዬ። አክስቷ እንግዲህ ምንድነው ምን ስታረጊ ነበር ልጁ ጋር አለቻት። ለካ እሱ ጋር አድረሽልኝ ነው ባለፈውም ባዩሽ ቤት አደርኩ ያልሽው ለካ እሱ ጋር አድረሽ ነው። እኔ ያመጣሁሽ ገና ገና ተደላድረሽ መቀመጥሽን ሳታስቢ ገና መደላደልሽን ሳታውቂ ሳታስቢ ሳታስታውሽ እንዴት እንደዚህ አይነት መዝረክረክ ውስጥ ትገቢያለሽ ብላ በጣም በእጅጉ ስትናገራት እንሰማለን ወይዘሮ ሜላት። ይህንን ደግሞ ያደረገችበት ምክንያት ምንድነው? እሷ አላማዋ ቤት ሲሰጣት ለእርግብ እሷ መካፈል ነው፣ እሷ መውሰድ ነው። እቺ ያደረገቻት ምንድነው? መጠቀሚያ ነው። ገንዘቡን ለራሷ ለመውሰድ ነው የምትፈልገው። ስለዚህ ነው እና ጋሽ ኖላዊም በተመሳሳይ በጣም ጭንቀት ላይ ናቸው። ጋሽ ኖላዊ የተጨነቁት የምንበላው የምንጠጣው የለንም፣ ሀንዬ ትምህርት ጀምራለች፣ እኔም ስራ የለኝም፣ እንደ የተወሰነ ስራ የሆነች ስራ ባገኝ ደስ ይለኝ ነበር አሉ። እውነታቸውን ነው። ዛሬ ጊዜው እንኳን ሳይሰራ ወገን እንኳን ሳይሰራ ተሰርቶ ራሱ አይገፋም። በጣም የጭንቀት ጊዜ ነው። በጣም በሌላ በኩል እንግዲህ ደግሞ እንዳያችሁት ተምቾ እና አሲር ጋር ሀኒ ደወለች። ሀኒ ምንድነው ያለችው? ዛሬ እናንተ ጋር አብሬ ማሳለፍ እፈልጋለሁ። ሀኒዬ ግን የደወለችው ለማን ነበር? ለተምቾ ነበር የደወለችለት። ሀኒዬ ደውላ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እኔ እናንተ ጋር ማሳለፍ እፈልጋለሁ። ይህም ደግሞ ምክንያት ምንድነው? ትምህርት የለም። ትምህርት ስለሌለ ቤት ውስጥ መዋል ይደብረኛል እና እናንተ ጋር ላሳልፍ እወዳለሁ፣ እናንተ ጋር ላሳልፍ እሻለሁ በማለት ተናግራለች።
ተምቾም እንግዲህ እኛ ጋር ማሳለፍ እንዴት ፈለግሽ፣ እንዴት መረጥሽ እያለ ሲያናዝዛት ቆየ። ከቆየ በኋላ ግን ሲያስበው አሲር እሷ ጋር ቢያሳልፍ ጥሩ ነው። አሲር በጣም ነው የሚወዳት፣ በጣም ነው የሚያፈቅራት እንደምናውቀው። ስለዚህ አሲር ሀኒ ጋር ማሳለፍ በጣም ይፈልጋል። ሀኒ ጋር መዋል፣ ሀኒ ጋር መጫወት፣ ሀኒን ማናገር፣ ሀኒን አይን አይኗን ማየት ይፈልጋል። ይህም ደግሞ ሀኒን ስለሚያፈቅራት ነው። ስለዚህ ተምቾ ዛሬ አመቻቸ ማለት ነው። ያመቻቸውም ደግሞ ምንድነው? ሀኒና አሲር አብረው እንዲውሉ ለማድረግ ነው። ስለዚህ ምንድነው ያላት? እኔ የሚሄድበት ቦታ ስላለኝ ለአሲር ደውይለት አላት። ግን አብሮት ነው ጎንካ አናግር ማለት ይችል ነበረ። እሱ ግን የፈለገው ምንድነው? ሁለቱን ማገናኘት፣ ሁለቱ እንዲያወሩ ማድረግ ስለነበረ ሁለቱ እንዲያወሩ አድርጓል። ሁለቱ አወሩ። ከዛ እሱ አሲር ራሱ ወደ ቤት ሄደ። ይሄው እኔ እኮ ወደ አንቺ መጣሁኝ አላት። ከሄደም በኋላ ሀኒም እንግዲህ ምንድነው የመለሰችለት? እሺ ብላ ያው ተጨዋወቱና ግን እንዴት እኛ ጋር ልታሳልፍ ይፈልግሽ? እኛ ጋር የዋለ እኮ ጤና የለውም በማለት ይናገራታልኝ። እሷም ማለት እንደዛ ከሆነ አባቴንም ስርቆት አስተምራችሁታል ማለት ነው በማለት ትመልስለታለች። አይ እንደዛ እንኳን አይደለም፣ ነገር ግን እንዴት እኛ ጋር ልታሳልፊ መረጥሽ? እና እነ ሰላም ጋር ይሻልሽ ነበር እኮ ብሏታል። ለምን? እሱ በጣም ስለሚያስብላት፣ እሱ በጣም ይወዳታል። ከዛ በመቀጠል ግን እኮ እያዳላሽ ነው ከኔና ከተምቾ ተምቾን እየመረጥሽ ነው ይላታል። እንዴ ቀናህ እንዴ አሲርዬ፣ እኔ እኮ አንተን ነው ከሱ በላይ እኮ አንተ እኮ ለኔና ለአባዬ ያልሆንከው የለም። እኔ እኮ አዲስ አበባ ስመጣ ያገኘሁት አንተን ነው በማለት አሲርንም እንግዲህ ትገልጽለታለች ማለት ነው። በጣም ተደስቶ ለዚህ ንግግርሽማ ሻይ ትጋበዣለሽ ይላታልኝ። በጣም ደስ ይል ነበር። ምክንያቱ ደግሞ አንድ ሰው የሚወደው ሰው ጋር life ማለት ቀን ቢያንስ እንኳን እወድሻለሁ፣ አፈቅርሻለሁ መባባል ባይችል የሚወደውን ሰው አብሮት ሲያወራም ደስ ይለዋል። ፍቅር ችግር ስለሆነ እውነተኛ ፍቅር በነገራችን ላይ በጣም ችግር ነው። ዝም ብሎ ይሄ ስሜታዊ ፍቅር አይደለም። ዝም ብሎ ስሜታዊ ፍቅር ይሄ ዝም ብሎ አየሁሽ ወደድኩሽ ይሄ ተውት። ግን ልክ እንደ አሲር አሁን አሲር እውነተኛ ፍቅር ነው የሚያፈቅራት። እውነተኛ ፍቅር ደግሞ የምታፈቅሩት ሰው የሚደሰትበትን ነገር ማድረግ ነው። እሱ ደግሞ ሀኒን የሚጎዳ ነገር እንዲደረግ አይፈልግም። ሀኒን ስለሚያፈቅራት በቃ ሁሌ ለነሱ የተሻለ ነገር፣ ደህና ነገር፣ ጥሩ ነገር እንደዛ ነገር ነው ማድረግ የሚፈልገው በቻለው አቅሙ በአቅሙ ማለት ነው። እና ሀኒንም በጣም ከልቡ ነው የሚያፈቅራት፣ ከልቡ ነው የሚወዳት። እንግዲህ ተምቾም ተፍ ተፍ እያለ ነው እርግብን ለማስመጥ ማለት ነው። እርግብ የምትፈልገው ገንዘብ ስለሆነ ትሰምጣለች። አሁን already ትሰምጣለች። ሁለት ቀን ቢያገኛት ከዛ በኋላ የለም ልቧ ነው ውልቅ የሚለው። ምክንያቱም ገንዘብ የሚወድ ሰው በጣም ከባድ ነው ወገኖቼ፣ በጣም በጣም ከባድ ነው። እርግብን ስንመለከት ገንዘብ ያባልጋል። ገንዘብ ምን ያደርጋል? በጣም የሰውን ሀቅ እንድትገዙ እንኳን ያደርጋል። ይህንን ደግሞ የምናየው ወይዘሮ ባዩሽና እርግብ ላይ ነው። ወይዘሮ ባዩሽና እርግብ በጣም የሚያሳዝኑ ሰዎች ናቸው። በጣም ለገንዘብ ብላ በተለይ ወይዘሮ ባዩሽ አስቡት። እንደዚህ እኮ ነው ጸሎት ሲጸለይ ከጠላቴ ራሴን ጠብቃለሁ ከወዳጄ አንተ ጠብቀኝ የሚባለው። ከጠላት እንደምንም ራሳችንን እንጠብቃለን። ወዳጃችን ግን ወዳጃችን ነው ብለን ስለምናስብ ይጎዳናል ብለን አናስብም። ለዚህ ነው ኖላዊ ድራማ በሁሉ ዘንድ ተመራጭ ነው። ይህም ደግሞ real life መሬት ላይ ያለውን እርግጠኛና እውነተኛውን ታሪክ ነው ይዞ በድራማ መልክ ቁጭ ያደረገው። ስለዚህ አሁን የወይዘሮ ባዩሽን ነገር ስንመለከት የወይዘሮ ሜላትን ገንዘብ መቀማት የምትፈልገው ይሄ ደግሞ ከአስርቱ ትእዛዛት ላይ የተጻፈ ነው። ይሄ እንዳናደርግ ማለት ነው። የሰውን ገንዘብ የወዳጅህን የጓደኛህን ገንዘብ አይተህ አትመኝ የሚለው ማለት እና ወይዘሮ ሜላት ደግሞ የዋህ ሆነች። ወይዘሮ ሜላት በጣም የዋህ ሆነች። ወይዘሮ ባዩሽ ደግሞ በጣም ብልጣ ብልጥ ብልጥ ብቻ አይደለም ብልጣ ብልጥ ሆነች። ለዚህ ነው በቃ ይሄ በጣም ከባድ ነገር ነው። እርግብም ደግሞ በጣም ብልጣ ብልጥ እንዳክስቷ ባክስቷ የወጣች ብሏት በቃ ሀኒስ የዋህ ምስኪን ገራገር እና ብዙ ጊዜ የዋህ ስንሆን ፈጣሪ ከጎናችን የማይቆም ይመስለናል። ለጊዜው ነው እንጂ እውነቱ ግን መጨረሻ ላይ የሚረታው ማን ነው? እውነት ያለው ነው። እውነት ሁሌም ቆማ ትሄዳለች። ውሸት ግን በእውነት ፊት መቆም አይችልም። ውሸት ይበጠሳል፣ እውነት ግን ትከራለች እንጂ አትበጠስም። ስለዚህ ይሄ በትክክለኛ ገጸ ባህሪ ላይ ማለትም በ real life የሚከሰት ነገር ነው። ስለዚህ ግን የመጨረሻ አሸናፊው ግን ማነው? እውነት ነው የሚያሸንፈው። ስለዛም ሀኒ እውነቷ ይወጣል። አሁንም የሀኒ እውነት ይወጣል፣ የእርግብ ውሸት ይጋለጣል። More ደግሞ ከእርግብ በላይ የተወነችው ማናት? ወይዘሮ ባዩሽ ናት። ወይዘሮ ባዩሽ እንግዲህ ለጓደኛዋ ስለት ነው የሳለችው። በቃ ትዳርሽን ዱቄት አደርጋለሁ የሚል ስለት። ስለዚህ ከእውነት ጋር ብንቆም መልካም ነው። በቀጣይ ክፍል ግን በጣም በሚያምር ሁኔታ ይዤላችሁ እመጣለሁ። አብራችሁ።